ቀጣይ አቅራቢያችን ተወዳጁ ሙሐዘ ጥበባት ዳንኤል ክብረት ነው። አክብሩልን እባካችሁ።
እግዚአብሔር ይስጥልኝ። በመጀመሪያ ሚኒስትሮቻችን፣ ብዙ ጊዜ እንዲህ ባለ ማህበራዊና ኪነጥበባዊ መድረክ ባለስልጣኖቻችንን ማየት ካቆምን ብዙ እንድትወጣ ነው የሚጮኸው አለ። አውራ ዶሮ እንዲህ ነው የሚያስበው ይባላል። እሱ ካልጮኸ ፀሐይ የምትወጣ ስለማይመስለው ነው ጧት ጧት እየተነሳ የሚጮኸው። ግን አውራ ዶሮ ስለ ጮኸ ሳይሆን ፀሐይ የምትወጣው ስለምትወጣ ነው እሱ የሚጮኸው። መውጣቷን ነው የሚነግረን እንጂ እንድትወጣ አይደለም ያደረገው። እሱ ልክ ስትወጣ ያቺ ተፈጥሮ የሰጠችውን ነገር ይዞ ይጮሃል እና እኛም መውጣቷን በዛ እናውቃለን። የአውራ ዶሮም ዝም ቢል ፀሐይ መውጣቷ የማይቀር ነገር ነው። የአውራ ዶሮና የፀሐይ ግጥምጥሞሽ ነው። እኔ የሀገሬን አሁን ያለችበትን ፖለቲካ ሳስብ ፀሐይና አውራ ዶሮ ናቸው ሁሌ ትዝ የሚሉኝ። እና ፀሐይዋ በወጣችበት ጊዜ እንደ አውራ ዶሮ የመጡት ሰዎች እኛ ስለ ጮህን ነው ፀሐይዋ የወጣችው ብለው ያስባሉ። ግን እነሱም ባይጮሁ ፀሐይዋ መውጣቷ አይቀርም ነበር። ምናልባት እነሱ ፀሐይዋ መውጣቷን እንድናውቅ አርገውን ይሆናል እንጂ ፀሐይዋ እንድትወጣ አላደረጉም። እንዲያውም የሰፈር አውራ ዶሮ አይታችሁት ከሆነ እሱ ጠዋት ፀሐይዋ እንድትወጣ ያደረገ ስለሚመስለው ሁላችንም እንድንተኛ አይተውንም። ይጮሃል ይጮሃል፣ ሰፈሩን በሙሉ ይበጠብጠዋል። እና ሳንወድ በግድ ሁላችንም ተነስተን ማድረግ ያለብንን እናደርጋለን። እሱ ብቻ አይደለም፣ እሱ ስለ ጮኸ ፀሐይዋ ወጣች ስለሚመስለው የሰፈሩን ሴት ዶሮዎች አያስቀምጣቸው። እንልቀም ቢሉ እንጫር ቢሉ የሰፈር አውራ የተባለው ዶሮ ለዛ ነው እኔ ያወጣኋት ፀሐይ ናት ብሎ ስለሚያስብና አንዳንድ የሀገራችን ፖለቲከኞችም እንዲህ ነው አላስቀምጠን ሰፈሩን በሙሉ የሚበጠብጡትም ለዚህ ነው። እነሱ ፀሐይዋን ያመጧት ስለመሰላቸው፣ ግን ፀሐይ ስትወጣ መጡ እንጂ ፀሐይዋን አላመጡትም። እና ባካችሁ የሰፈር አውራ ዶሮዎች አትረብሹን። ፀሐይዋ በእናንተ ምክንያት አይደለም የወጣችሁ። በሰፈር ድግስ ታስታውሱ ከሆነ ብዙ ሰዎች ከዋዜማው አንዳንዴም ከ3 ከ4 ቀን በፊት ጀምሮ ይሰበሰባሉ። ብቅሉን ይፈጫሉ፣ ጠላ ይጠምቃሉ፣ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ በሳት ይጠበሳሉ፣ ብዙ መከራ ይቀበላሉ። እና ያ ሁሉ መከራ አይተው ድግሱን አዘጋጅተው በጢስ ተመተው አንዳንዴም እንቅልፍ ሁሉ አይተኛም። ያ ሁሉ ጨርሰው ሰው ይሰበሰባል። ያን ጊዜ አሳላፊዎች ይመጣሉ። ሽክ ብለው ለብሰው ፀጉራቸውን አበጥረው ወይም ተሰርተው ቅባት ተቀብተው ሽቶ አርከፍክፈው ይመጡና ጓዳ ገብተው እነዛ መከራ ያዩ እናቶች የሰሩትን ወጥ ድስቱን እዛው የተሰራበትን ድስት ወርውረው በጥሩ ሰሃን ወጡን ይዘው ብሉ በሞቴ አፈርሰው ስቀበር ሲሉ ወጡን እነሱ የሰሩት እንጀራውን እነሱ የጋገሩት ነው የሚመስሉት። እነሱ ግን መጨረሻ ሰዓት ነው የመጡት። ወይም ደግሞ ታላቁ የሀገራችን ደራሲ እንዳለው ለጌሾ ወቀጣ ማንም ሰው አልወጣ፣ ለጠላው ጊዜ ግን ሁሉም ከቤት መጣ እንዳለው ያቺ ሰዓት ጠብቀው ይመጣሉ። ከዛ ብሉ አፈርሶን ስሞት ስቀበር ይህ አልጣማችሁም ግድ የለም ብሉ ይላሉ። እነዚህ ሰዎች እኛ ስናይ ያበሉን፣ ያጠጡን፣ የደገሱት፣ የለፉት እነሱ ነው የሚመስሉ። እነዚያን የደከሙትን፣ ወጥ የሰሩትን፣ እንጀራ የጋገሩትን ማንም አያስታውሳቸውም። ብዙ ጊዜ አንዳንድ የሀገራችን አክቲቪስቶችም እንደዚህ ናቸው። የድግሱ ዕለት መጥተው ዜናውን ስለነገሩን ወጡን የሰሩት እነሱ ናቸው ብለን እንድናስብ ይፈልጋሉ። ወይም አንዳንድ የሀገራችን ፖለቲከኞችም እንደዚህ ናቸው። መጨረሻ ሰዓት ላይ መጥተው ብሉ፣ ጠጡ እንዲህ ስላሉ ድግሱን እነሱ የደገሱት አድርገን እንድናስበውም ይፈልጋሉ። ግን ድግሱ የብዙ ሂደት ውጤት ነው። መጀመሪያ ገበያ ሂዶ ገብስ ከገዛው፣ የወጡን እህል ከገዛው፣ ጤፉን ካመጣው፣ ጤፉን ካስፈጨው፣ ጤፉን ከፈጨው፣ ሽንኩርቱን ከከተፈው፣ ወጡን ካቁላላው፣ የድስቱን ማብሰያ እንጨት ለቅሞ ካመጣው፣ እንደገና ድስቱን ሰርቶ ከሸጠው፣ ከተሸጠበት ምርጡን ድስት ገዝቶ ካመጣው፣ ድስቱን ካሟሸው፣ ምጣዱን ካሟሸው፣ ከነዚህ ሁሉ ጥረት በኋላ ነው እንጀራው የመጣው። ለውጥም የብዙ ሰዎች የድካም ውጤት ነው። ብዙዎች ለፍተዋል፣ ብዙዎች ደክመዋል። አንዳንዶቹ እንደ ድል እንደ አሳላፊዎች ይታወቃሉ። አንዳንዶቹ እንደ ድል እንደ ወጥ ሰሪዎች የሚያስታውሳቸው የለም። እንደ እንጀራ ጋጋሪዎች እነሱን የሚያውቃቸው የለም። ወይም እንደ ጠላ ጠማቂዎቹ እነሱን የሚያስታውሳቸው የለም። እዚህ በአካባቢያችን በዚህ በግራና በቀኝ እንኳ ሁለት መብራቶች በርተዋል። ሁላችንም ቀና ስንል የምናየው መብራቶቹን ነው። መብራቶቹ እንዲበሩ ያደረጉትን ጄኔሬተሮች ግን የሚያያቸው የለም። እነሱ ከቤት ጀርባ ተቀምጠዋል። ማንም አያያቸውም እነሱ። እኛም አመል ሆኖብን ጄኔሬተሩ በራ አንልም፣ አምፖሉ በራ ነው የምንለው። አምፖሉ ብቻውን ቢንጠለጠል ማን ያበራዋል? ያማ ቢሆን እኮ መብራት ኃይል መብራት ሲያጠፋብን በየቤታችን የተንጠለጠለው አምፖል ይበራ ነበረ። ግን አይበራም። ሌላ ቦታ ነው ኃይል ያለው። ይህን ባለመረዳታችን እኛም ሁልጊዜ ነገሮችን ሁሉ ለአሳላፊዎቹ ስለምንሰጥ ብዙ አውራ ዶሮዎችን በየሰፈራችን እንዲወጡ አድርገናቸዋል። ፀሐይን እንዳመጧት የሚቆጥሩ ግን ፀሐይ በመውጣቷ ምናልባት ከኛ ትንሽ ቀደም ብለው ለመጮህ በመቻላቸው ካልሆነ በስተቀር ከፀሐይ ጋር ምንም ግንኙነት የለም። እንዲያውም ባይገርማችሁ ምናልባት አውራ ዶሮው ስለሚያቃጥለው ፀሐይ መኖሯን ያውቅ ይሆናል እንጂ ፀሐይ አውራ ዶሮ መኖሯን አታውቅም። እና የሰፈር አውራ ዶሮዎች ለሀገራችን ሰላም ስትሉ ባካችሁ ተውን። አመሰግናለሁ።
የግጥም አቅራቢያችን የኢትዮጵያ ደራሲያን ማህበር ፕሬዝዳንት የነበሩት አቶ ጌታቸው በለጠ ናቸው። አክብሩልን ባካችሁ። እሳቸውም አንድ ግጥም አውርደው አቅርበው እንዲወርዱ እንጋብዛለን በሰዓቱ ምክንያት።
አጭሩን ግጥም አቀርባለሁ። ዝም እንበል አንዴ። ጩኸት ይሰማኛል ተፈጥሮ ስትቃትት፣ ምድር ከልለብሳ በሲቃ ስታምጥ ይሰማኛል እኔ ጣርና ሰቆቃ ፍጡር እምባ ሲያፈስ ታብቶ በሲቃ። አንዴ ዝም እንበል፣ ዝም እንበል አንጩህ፣ ዝምታም ይታፈን ዝም ብሎ አያውቅም። ቃል በቃል ይታተም ቃል ጠፋን እንበለ፣ ዲዳ መሆን ያምራል ሲናገር የኖረ ፍትህን አፍኖ ቤዛ ለቆጠረ። ዝም እንበል ወገን ዝምታ አይነቅዝም፣ አንደበት ይታፈን ወኔ እንደው አይቀጥንም። እኛ ዝም ስንል ዝምታ ይጮኻል፣ መቼ አንደበት ብቻ ውስጥም ቃል ያፈልቃል። እኮ ዝም በሉ ጩኸት አታዳምቁ፣ ከራስ ጋር ነው ትግል ለራሳችሁ ንቁ። ጯሂሁን አንጠቁም ጣት እየቀሰርን፣ ወየው ብለን ጮኸን አንቀስቅስ ሌላውን፣ ለብዱ ያቀበልነው እኛው ነን ዱላውን። እኮ ዝም እንበል፣ ጩኸት ጮሆ ያብቃ፣ እንዳልሰማን እንሁን ሙት ጆሮ እስኪነቃ፣ ጮኸን ኖረን አልፈን ጯሂ እስኪተካ። አመሰግናለሁ።
ጋሽ ጌቹን ከልብ እናመሰግናለን። እባካችሁ አክብሩልን። ማስታወቂያዎች አሉ። ሰምና ወርቅ የኪነ ጥበብ 13ኛ ምሽት ሐምሌ ታህሳስ 25 ቀን 2011 በሻምዳስ መዝናኛ ማዕከል። ቃልና ቀለም የኪነ ጥበብ ዝግጅት ጥር 6 2011 በኢትዮጵያ ብሔራዊ ቲያትር። አንድ ቅትዮን የሥነ ጽሑፍ ምሽት የዋቢ ሸበሌ ሆቴል ነው የሚቀርበው ሐሙስ ታህሳስ 18 2011 ዓ.ም። አንዲት 12 ልዩ አንደኛ ዓመት የሙዚቃ ዝግጅት በመሶብ ባህላዊ ሙዚቃና ቡድን የተዘጋጀ፣ ቀኑ ታህሳስ 24 ነው። ሰዓቱ 11 ሰዓት ተኩል ነው። ቦታ በኢትዮጵያ ብሔራዊ ቲያትር። እናመሰግናለን።